ሰላም ተመልካቾቼ፣ ዛሬ የ croissant ዳቦ አገጋገር አሳያችኋለሁ። እንዴት እንደምጋግረው ተከታተሉኝ። በመጀመሪያ እቃ እናዘጋጃለን። ባዘጋጀነው እቃ አንድ ብርጭቆ ሞቅ ያለ ወተት እናረጋለን። 2 ማንኪያ ስኳር እንጨምራለን። 1 ማንኪያ እርሾ እናረጋለን። አንድ ላይ እናዋህደዋለን። እንዲህ ካዋህድነው በኋላ ለ10 ደቂቃ ከድነን እናቆየዋለን። 10 ደቂቃ ሆኖታል። ኩፍ ብሏል እንደምታዩት። በመቀጠል 2 ማንኪያ ዘይት እናረጋለን። ግማሽ ማንኪያ ጨው እንጨምራለን። ሩብ ኪሎ ፍርኖ ዱቄት፣ እናዋህደዋለን። ይሄንን አንድ ላይ ሁሉንም። እንደዚህ ካዋሃድነው በኋላ ከላይ ትንሽ ዘይት እናረጋለን። ዘይት ካረግን በኋላ ከድነነው ለአንድ ሰዓት ያክል እናቆየዋለን። ከአንድ ሰዓት በኋላ እንደዚህ ኩፍ ብሏል። ዱቄት ነስነስ አድርገን እንደበልሏለን። እንደዚህ እንደዚህ ካረግነው በኋላ እኩል እኩል እያረግን እንቆርጠዋለን። ከቆረጥነው በኋላ ደብለል ደብለል እያረግን እናስቀምጠዋለን። ዱቄት ነስነስ እያረግን አንድ በአንድ እንዳምጠዋለን። ሳሳ አርገን እንዳምጠዋለን። እንደዚህ የዳመጥነውን ሳህናችን ላይ እናረጋለን።
ዱቄት ነስነስ እናደርግና ቂቤ እንቀባዋለን። የቀባነው ላይ እንደዚህ እንደርበዋለን። እንደዚህ እየቀባን መደራረብ ነው ሁሉንም። አሁን ሁሉንም የደራረብነውን እኩል በኩል ቀስ እያልን እንዳምጠዋለን። እንደዚህ እኩል በኩል ከዳመጥነው በኋላ ቀስ ብለን እንቆርጠዋለን። እንደዚህ ሶስት ማዕዘን መቁረጥ። ከቆረጥነው በኋላ ቸኮሌት አዘጋጅቻለሁ። ቸኮሌቱን እንደዚህ አስቀምጠን ጫፉ ላይ እንቆርጠዋለን። ከዛ እንደዚህ መጠቅለል ነው። ሁሉንም እንደዚህ እያደረግን እንጠቀልለዋለን። እንደዚህ ከጠቀለልን በኋላ ፓትራችንን በደንብ አድርገን እንቀባዋለን ዘይት።
ከቀባን በኋላ መደርደር ነው። የእንቁላል አስኳል እንቀባዋለን ላዩን፣ አንድ የእንቁላል አስኳሉን። እንደዚህ ቀብተን ጨርሰናል። አሁን oven ኣችንን ለ10 ደቂቃ ማሞቅ አለብን። 10 ደቂቃ ሞቋል። በ190 ሙቀት ለ20 ደቂቃ እንከተዋለን። አሁን እንደምታዩት በስሏል፣ እናወጣዋለን። ከለሩ በጣም የሚያምር color ሆኗል። እንደምታዩት ቀላ ብሏል። አሁን እንቀምሰዋለን። በጣም ለስላሳ ነው፣ በስሏል። ውስጡም እንደምታዩት ሞክሩት። በጣም ነው የሚጣፍጠው። ከወደዳችሁት like፣ comment፣ share እንዲሁም subscribe ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑ።